እንደምን አደራችሁ ተመልካቾች፣ ይህ የኢቢኤስ አዲስ ጠዋት የተሰኘው ጥንቅራችን ነው። ቀናችሁ የተባረከ እንዲሆን እየተመኘው በአበይትነት ወደ መራረጥናቸው የሀገር ውስጥና የውጭ ወሬዎች አልፋለሁ። ለዜና ጥንቅሮቹ ደግሞ ይድነቃቸው ብርሃኑ ከእናንተ ጋር ቆይታ አደርጋለሁ። ከፊታችን የካቲት 29 ቀን 2013 ዓ.ም ጀምሮ የ12ኛ ክፍል ሀገር አቀፍ ፈተና በወረቀት እንደሚሰጥ የትምህርት ሚኒስቴር አስታውቋል። ሚኒስቴሩ በኮሮና ቫይረስ ምክንያት መፈተኛ ታብሌቶች በጊዜ ወደ ሀገር ውስጥ መግባት ባለመቻላቸው አማካኝነት በኦንላይን ይሰጣል ተብሎ የነበረው 12ኛ ክፍል ሀገር አቀፍ ፈተና በወረቀት እንዲሰጥ ከውሳኔ መድረሱንም ነው ያስታወቀው። በዚህም መሰረት የ2012 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተናው ከፊታችን የካቲት 29 እስከ መጋቢት 2 ቀን 2013 ዓ.ም እንደሚሰጥ ያመለከተው ሚኒስቴር መስሪያ ቤቱ ለተፈታኞች የፈተና መግቢያ መታወቂያ በየትምህርት ቤቱ ከየካቲት 22 እስከ 24 ቀን 2013 ዓ.ም ድረስ የሚሰጥ ይሆናልም ብለዋል። ከየካቲት 21 እስከ የካቲት 27 ቀን 2013 ዓ.ም ድረስ ፈተናውና የመልስ መስጫ ወረቀቶች ወደ ዞኖች እንደሚደርሱም ተገልጿል። በተያያዘ ዜና በትግራይ ክልል የሚገኙ የ12ኛ ክፍል አገር አቀፍ ፈተና ተፈታኞች በመቀሌ፣ አክሱም፣ አዲግራትና ራያ ዩኒቨርሲቲዎች ፈተናቸውን እንዲወስዱ እንደሚደረግ የትምህርት ሚኒስቴር አስታውቋል። በክልሉ ይገኛሉ የተባሉ ከ12,000 በላይ 12ኛ ክፍል አገር አቀፍ ፈተና ተፈታኞች በእነዚህ አራት ዩኒቨርሲቲዎች ውስጥ እንዲፈተኑ የሚደረገውም በክልሉ የትምህርት መሰረተ ልማቶች በመውደማቸው ምክንያት መሆኑን ነው ሚኒስቴር መስሪያ ቤቱ ያመለክተው። በዚህ መሰረት ተፈታኞች ከፊታችን ሰኞ ጀምሮ በየአካባቢያቸው በሚገኙ ትምህርት ቤቶችና ትምህርት ቢሮዎች ሪፖርት እንዲያደርጉ የተጠየቀ ሲሆን በሚቀጥሉት ሳምንታት ተፈታኞቹን ወደየሚፈተኑባቸው ከፍተኛ የትምህርት ተቋማት የማጓጓዝ ስራዎች እንደሚሰሩም ሚኒስቴሩ በማህበራዊ ትስስር ገጹ ላይ አስታውቋል። ከዚሁ ጋር በተያያዘም ለተማሪዎቹ ፈተናውን እስከሚጨርሱ ድረስ የምግብና የመኝታ አገልግሎት እንደሚመቻችላቸውም ለማወቅ ችለናል። በተመሳሳይም በመተከል ዞን በነበረው የጸጥታ ችግር ምክንያት የተፈጠረውን የተማሪዎች ስጋት ለማቃለል የስምንት ትምህርት ቤቶች ተፈታኞች ወደ አሶሳ ዩኒቨርሲቲ ሄደው እንዲፈተኑ እንደሚደረግም ሰምተናል። መረጃውን ከትምህርት ሚኒስቴር የማህበራዊ ትስስር ገጽ ላይ ነው ያገኘነው። ከትምህርት ነክ መረጃዎቻችን ወጣ ስንል በአዲስ አበባ ከተማ በ700 ሚሊዮን ብር ወጪ የተገነባውና በክብር ዶክተር አበበች ጎበና ስም የተሰየመው የእናቶችና ሕጻናት ሆስፒታል በይፋ ተመርቋል። ሆስፒታሉ በሀገራችን ካሉ የመንግስት የእናቶችና ሕጻናት ሆስፒታሎች ግዙፉ ነው የተባለለት ሲሆን በ22,000 ካሬ ሜትር ቦታ ላይ ያረፈ መሆኑና በውስጡም ከ400 በላይ አልጋዎችን ያካተተ ስለመሆኑ እንዲሁም ደግሞ በአንድ ጊዜ ለሰባት እናቶች የቀዶ ሕክምና አገልግሎትን መስጠት የሚችል ነው ተብሎለታል። ከዚህ ቀደም የነበሩ የእናቶችና ሕጻናት ሆስፒታሎችን የስራ ጫና የሚያቃልልና ከከተማ ራቅ ባሉ አካባቢዎች ለሚገኙ እናቶችም አማራጭ እንደሆነ የተጠቀሰ ሲሆን ሆስፒታሉ በአቅም ደረጃም ከዚህ ቀደሞቹ ግዙፉ መሆኑም ተነግሯል። በተለይ በመንግስት ሆስፒታሎች ውስጥ የሚወልዱ እናቶች የሚያነሱት የአገልግሎት ጥራት እንዲሁም ደግሞ እናቶች በምጥ ወቅት በሚሆኑበት ጊዜ ሁሉንም እናቶች በተመሳሳይ ክፍል እንዲያምጡ የሚደረግበት አሰራር በዚህ ሆስፒታል እንደማይኖርም ነው የተነገረው። በሌላ ዜና በያዝነው በበጀት ዓመት ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱን የስራ ዕድል ፈጠራ ኮሚሽን አስታውቋል። ኮሚሽኑ የስራ ፈጠራ እቅድ አፈጻጸም ሪፖርቱን በተመለከተ በጠቅላይ ሚኒስትር ጽሕፈት ቤት የውይይት መድረክ ያካሄደ ሲሆን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንን ጨምሮ የፌዴራልና የክልሎች ከፍተኛ የመንግስት የስራ ኃላፊዎችም በውይይቱ ተገኝተዋል። በወቅቱም በ2013 በጀት ዓመት የመጀመሪያ 6 ወራት ከ1.6 ሚሊዮን በላይ ለሆኑ ዜጎች የስራ ዕድል መፈጠሩም ተነግሯል። የስራ ዕድል ፈጠራ ኮሚሽነሩ ንጉሱ ጥላሁን የግማሽ ዓመቱን የስራ ዕድል ፈጠራ እቅድ አፈጻጸም በመድረኩ ያቀረቡ ሲሆን በግብርና ዘርፍም 44%፣ በኢንዱስትሪ ዘርፍ 32% እንዲሁም ደግሞ በአገልግሎት ዘርፍ 24% የስራ ዕድል መፈጠሩን የገለጹት። ከእነዚህም ውስጥ 62% ቋሚ፣ 38% ጊዜያዊ የስራ ዕድል መሆናቸውንና የስራ ዕድሉም ለወንዶችና ለሴቶች እኩል 50% መሆኑንም ነው ጨምረው ያመለከቱት። ዘገባው የኢዜአ ነው። በኦሮሚያ ክልል ለኤችአይቪ ኤድስ ቫይረስ ተጋላጭ ይሆናሉ ተብሎ ለሚታሰቡ የህብረተሰብ ክፍሎች የ400 ሚሊዮን ብር የድጋፍ ስምምነት መደረጉ ተገልጿል። ይህ የተገለጸው የኦሮሚያ ጤና ቢሮ የተቀናጀ የጤናና የልማት አገልግሎት ድርጅት ከተባለ ግብረሰናይ ድርጅት ጋር በመሆን ፕሮጀክቱን ይፋ ባደረጉበት ስነ ስርዓት ላይ ነው። ይፋ የተደረገው ፕሮጀክትም ለ3 ዓመታት እንደሚቆይና እድሜያቸው ከ9 እስከ 14 ዓመት የሚሆኑ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግም ለመስማት ችለናል። በዚህም የቫይረሱ ስርጭት በብዛት ይታይበታል በተባለው በኦሮሚያ ክልል በ41 ወረዳዎችና ከተሞች ላይ በቤተሰብ ላይ አትኩሮ እንደሚሰራም ነው የተገለጸው።
በቤተሰብ ደረጃ የሚሰራው ስራ ግን በቂ ትኩረት አላገኘም። እውነት ለመናገር የኤችአይቪ ስራ ደግሞ ብዙ ነገሩ ሚስጥራዊ ነው። በቤተሰብ ደረጃ ካልተሰራ፣ በማህበረሰብ ደረጃ ካልተሰራ ጤና ተቋም የሚመጡትን ብቻ በመጠቀም ህብረተሰቡ ጋር መድረስ አይቻልም። ስለዚህ ይሄ ዛሬ የተጀመረው ፕሮግራም በዋነኛነት ቤተሰብንና ህብረተሰብን መሰረት በማድረግ የሚሰራ የመከላከል፣ የመቆጣጠር እንዲሁም የሕክምና አገልግሎትን የሚያካትት ነው።
ይህ የአሜሪካዊ ልማት ተራድኦ ድርጅት ዩኤስኤአይዲ ድጋፍ ያደርግለታል የተባለው ፕሮጀክት የኤችአይቪ ኤድስ ቫይረስ ስርጭትን ከናካቴው ለማጥፋት ዓላማ አድርጎ የሚተገበር መሆኑንም በዚሁ ዝግጅት ላይ ለመስማት ችለናል።